በዘመናት የቀመር ስሌት ውስጥ በሁላችን አእምሮ አስበንና አስልተን የማናውቀው፣ በትውልድ ዘመናት መፈራረቅ ያልገጠመን፣ በቀመር ስሌት ውስጥ ግን ያለች ጳጉሜ 7 ቀን መኖሯን ያውቃሉ? መቼ ዘመን ላይ ትውላለች? ጾመ የውዲት በመባል የምንጾመው የምንጠመቀው የጳጉሜ ወር ሚስጥራትን ለማወቅ ከጓጉ ለ5 ተከታታይ ቀናት አብረን እንቆይ። የ13 ወር ጸጋ ባለቤት ኢትዮጵያ በጣት የሚቆጠሩ ቀናቶችን የያዘች ብቸኛዋ የመሸጋገሪያ ወር ጳጉሜ። ወርሃ ጳጉሜ ተብላ የምትጠራው አባቶቻችን የዘመን ቀመር ስሌት ከአእምሮ ጥበብ ጸንሰው የፈጠሯት በአራቱ ወንጌላውያን ስም ዘመኑን የምታሻግረን ጳጉሜ 5 ቀናቶችን እያስቆጠረች በ4 ዓመት አንድ ጊዜ ዝንፍ ሳትል 6 ቀናቶችን የምታፈራርቅ መሆኗ እሙን ነው። በዘመን ቀመር ስሌት ውስጥ ያለችው ጳጉሜ 7 መቼ ላይ እንደምትውል ሊቃውንት አባቶቻችን ቀመሩን ቀምረው በስሌት አስቀምጠውልናል። ይህም ራሱን የቻለ ሚስጥራት አለው። በመጀመሪያ ግን ዛሬ ጳጉሜ 1 ነው። ጳጉሜ ለምን ተባለች? ከስሙ ስንነሳ ጳጉሜ ወይም ጳጉሚን የሚለው የግሪክ ቃል የመጣ ሲሆን ይህም ጭማሪ ማለት ነው። የኢትዮጵያውያን ብቸኛ ቋንቋ የሆነው የግዕዝ ቋንቋችን ደግሞ ተውሳክ ሲል ተጨማሪ የሚለውን ትርጓሜ አጽንቶ ያሳየናል። ይህ ጭማሪ በፍቃድ የምንጾመው የጾመ የውዲት ወይም የጳጉሜ ወር የጾምና ጸሎት እንዲሁም ጸበል የምንጠመቅበት ወቅት ነው። የፈቃደ ጾም የሆነችበት ዋነኛው ምክንያት ዕለተ ምጽአትን የምትታሰብበት ወር ናት ተብሎ ይታሰባል። ፍቃደ ስጋችንን በማሸነፍ ከፈጣሪ ኃይልን የምንጎናጸፍበት፣ ጨለማውን የክረምት ወር ጨርሰን የብርሃን ዓመትን የምንቀበልበት የመሸጋገሪያ ወራት ምጽአትን የምናስታውስባት፣ ይችን ቀሪ ዓለም ትተን ምድራዊ የሆነችውን ዓለም ወደ ዘላለማዊ ዓለም የምናሻግርባት ማሳያ እንደሆነች ሊቃውንት አባቶቻችን እንደ ሱባኤ ቀን ቆጥረው ቀኖና አስቀምጠው ለብቻዋ ለይተው አስቀምጠውልናል። ለዚህም ጳጉሜን በፈቃዳችን እንጾማለን፣ እንጸልያለን፣ ጸበል እንጠመቃለን። መጪው ዘመን የሰላም፣ የደስታ፣ የፍቅር እንዲሆንልን እንማጸናለን። በሌሎች የአውሮፓ ሀገራት ብንመለከት ግን በተለያዩ ወራቶቻቸው ላይ 28፣ 29 እና 31 በማድረግ ድምሩን ያዛንፉታል። እኛ ኢትዮጵያውያኖች ግን ሊቃውንቱ ያስቀመጡልን የቀመር ድምር ጳጉሜ 13ኛ ወር ብለን ተቀብለናታል። ከሌሊት ጀምረን ጸበል ለመጠመቅ መንፈስ ቅዱስ በውሃው ላይ እንደሰፈፈ በማሰብ እንጠመቃለን። ራሳችንን፣ ስጋችንን፣ ሕሊናችንን እናነጻለን። እንደ መረጃ ይሆንን ዘንድ በቅዱስ መልከ ጸዲቅ ድርሳናት ላይ በሰፊው ተጽፎ የምናገኘው ይሆናል። የኢትዮጵያ የፊደል ቀመር ላይ በተራ ቁጥር 25 ላይ የምትገኝ ጰ በአበከደ ፊደል ተራ ቁጥር 25 ላይ መገኘቷ ትልቅ ምስጢር መያዟን ይነግረናል። ይህ 25 ማለት ወደ አንድ አሃድ ሲለወጥ 2 ሲደመር 5 እኩል ይሆናል 7 ይሆናል። 7 የሚለውና ጳጉሜ አብረን ስናያቸው የሚመሳጠር ነገር መኖራቸውን ዶክተር ሮዳስ ታደሰ በስፋት አስቀምጦልናል። አብረን እኔ እንኳን አደረሳችሁ። ለወዳጅ ለዘመድ ለጓደኛ ልዩ የአውደ ዓመት ስጦታ ምን ልስጥ ብለው አይጨነቁ። በማዕደ እግዚአብሔር የቤት ዕቃዎች መሸጫ ሁሉ ሙሉ ሁሉ ዝግጁ ሆኖ ይጠብቀዎታል። የባህላዊ ዕቃዎች ቢሉ አውደ ዓመትን እንዲደምቁበት በዓሉን በዓል የሚያሰኙ የተለያዩ የእጅ ሙያዎች ከዘመናዊ የቤት ዕቃዎች ጋር እናንተን ይጠብቆታል። ወደ ሾላ ገበያ ብቅ ካሉ የሱቅ ቁጥር 1015 ያገኙናል። በተለያዩ የውጭ ሀገራት ለምትኖሩ የባህላዊ ዕቃዎችን ማዘዝ ለምትፈልጉ በ0911 34 97 88 ይደውሉ፣ አሊያም በቴሌግራም ወይም በዋትሳፕ ይዘዙን፣ ባሉበት ሀገር እናደርሳለን። መልካም በዓል ይሁንልዎ።
በቀመረ ፊደላችን በአበገደ ማለቴ ነው። ጰ የሚለው ቃል 700 ቁጥር ነው የተሰጠው። እንግዲህ አበገደ ሀወዘ ሀጠየ ብለን ከ1 እስከ 10 ከደረስን በኋላ ከየ በኋላ ደግሞ 10 10 10 10 10 እንጨርስና ከዛ 100 100 100 እንጨምራለን። ያችን ግን ጰ 700 ቁጥር ተሰጥቷታል። ስለዚህ ወደ አንድ አሃዝም ስንለውጣት 7 ሲደመር 0 ሲደመር 0 መልሶ 7 ይሰጠናል። ተራ ቁጥሯም 25ኛ ላይ ይገኛል። አሁንም 5 ሲደመር 2 7 ይሰጣል። ስለዚህ ጳጉሜንና ቁጥር 7ን በደንብ አድርጋችሁ እንድታስቡ በዚህ አጋጣሚ መልእክቴን አስተላልፋለሁ።
ይቺ ልዩ የሆነችው የጳጉሜ ወር ትልቅ ምስጢራትን ይዛለች። ለመሆኑ ከጳጉሜ 1 እስከ ጳጉሜ 7 ያለው የቀመር አቆጣጠር ምን ይመስላል? ከነገ ጀምሮ ባሉት ተከታታይ ቀናት በስፋት የምናየው ይሆናል። የዛሬ የጳጉሜ 1 ወርሃዊ የልደታ ማርያም መታሰቢያ ክብረ በዓል እንዲሁም መጥምቀ መለኮት ቅዱስ ዮሐንስ እስር ቤት የገባበት መታሰቢያ ቀን መሆኑን ከወዲሁ እያስታወስኩ የዛሬን ጨረስኩ። ነገ በቀጣይ ፕሮግራም እስከምንገናኝ ሰላም ዋሉ፣ ቸር ሰንብቱልኝ።